ሰላም ውድ እና ክቡራት የ YouTube channel ቤተሰቦች፣ እንደምን አላችሁ? ዛሬ ይዘን የመጣነው ጎበዝ ተማሪ ለመሆን የሚረዱ ሰባት መንገዶችን ነው። እመኑኝ፣ ከዚህ ቪዲዮ በኋላ ጎበዝ ተማሪ መሆን በጣም ቀላል ይሆንላችኋል። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ጎበዝ ተማሪ ለመሆን የሚረዱ ሰባት ነጥቦች። አንደኛ፣ ጊዜውን ይከፋፍሉ። ጊዜያችሁን ሳትከፋፍሉ ስራ ተደራርቦባችሁ የምታጠኑ ከሆነ እና በጥናት ሰዓት ላይ ራሳችሁን የምታስጨንቁና የምታስገድዱ ከሆነ በጣም አሰልቺ ንባብ ይሆንባችኋል። ስለዚህ ጊዜያችሁን በአግባቡ ከፋፍላችሁ በማስቀመጥ የተረጋጋና ሰላማዊ ጥናት አድርጉ። ሁለተኛ፣ መተኛት ወይም እንቅልፍ። 8 ሰዓት መሪዎችን ይወቁ። ይህም ማለት 8 ሰዓት የስራ፣ 8 ሰዓት የጥናት፣ 8 ሰዓት የእንቅልፍ ማለት ነው። የ8 ሰዓት እንቅልፍ ወይም ጥሩ የሌሊት እንቅልፍ ማግኘትዎ የጥናቱን ትኩረት የበለጠ ያጎላል፣ እንዲሁም የስራ ማህደር ትውስታውን ያሻሽላል። ሶስተኛ፣ የጊዜ ሰሌዳን ያዘጋጁ። ከትምህርት ቤት በኋላ ወይም ምግብ ከተመገቡ በኋላ ጭንቅላታችሁ በተሻለ ሁኔታ ይሰራል። በዚያ ሰዓት ላይ ማንበብና የጥናት ሰዓት ላይ በየ30 ደቂቃ ወይም በግማሽ ሰዓት ልዩነት እረፍት ወይም break እየወሰዱ ማጥናት የማስታወስ አቅማችሁን በእጥፍ ያሳድግላችኋል። አራተኛ፣ የጥናት ቦታውን ያቀናብሩ ወይም ያስተካክሉ። ይህም ማለት የምታጠኑበትን ቦታ ለይታችሁ እወቁ ማለት ነው። ከቴሌቪዥን እና ትኩረታችሁን ከሚከፋፍሉ ቦታዎች መራቃችሁን እንዳትረሱ። ይህን ማድረጋችሁ ሰላማዊና የተረጋጋ ደስ የሚል ጥናት እንድታጠኑ ያደርጋችኋል። አምስተኛ፣ ማስታወሻ መያዝ። ማለትም በክፍል ውስጥ የበለጠ እንድትሳተፉ ብቻ ሳይሆን በፈተና ወቅት ከመጨናነቅና ብዙ መጻሕፍትን ከማንበብ እናም ከድካሞች ያቀልላችኋል። በተጨማሪ ጊዜያችሁንም በጣም ይቆጥባል ማለት ነው። ስድስተኛ፣ የጥናት ቡድን ይፈልጉ። ከእርስዎ ጋር በተመሳሳይ ትምህርት ዘርፍ ከሚማሩ ተማሪዎች ጋር አብረው በጋራ ያጥኑ፣ ጥያቄ ጠያይቁ። ይህን ማድረግዎ ለሚቀጥለው ከባድ ፈተና ጥሩ ማበረታቻና ማሟሟቂያ ይሆኖታል። ከዚህም በተሻለ መልኩ እነርሱ የት ገጽ ላይ እንዳሉ እንዲያውቁ ያስችሎታል። ደግሞም ከሌላ ሰው ጋር ለመማር ማስተማር በጣም የተሻለው መንገድ ይህ ነው። ሰባተኛ፣ ጥያቄ ለመጠየቅ አይፍሩ። ለመማር ትምህርት ቤት ከሆኑ ያንን ማድረግ አይፍሩ። ያልገባችሁ ቦታ ከሆነ ከአስተማሪ፣ ከተማሪ፣ ከጓደኛ ለመረዳት መሞከር ብልህነት እንጂ ሽንፈት አይደለም። ውድ የ YouTube channel ቤተሰቦች፣ የዛሬው ቪዲዮ እንደጠቀማችሁ አልጠራጠርም። ስላዳመጣችሁኝ ከልብ አመሰግናለሁ። ቻው ቻው።